በዲቪ ሎተሪ የማሸነፍ እድላቸውን ሊያሳጡ ከሚችሉት ውስጥ አንዱ ፎቶግራፍ ነው። ዛሬ እንግዲህ የምናወራው በዲቪ ፎቶ ላይ እንዴት መነሳት እንዳለብን፣ ምን አይነት ፎቶ ነው ተቀባይነት ያለው፣ በዛ ዙሪያ ላይ ነው የምናወራው። የመጀመሪያው part ምን አይነት ፎቶ ነው መሆን ያለበት፣ ስድስት እንትኖች አሉ። ስድስቱን ዘረዝርላችኋለሁ። ከዛ በኋላ ደግሞ አንድ application አለ ፎቶ፣ በዛ application ፎቶችን እንዴት አስተካክለን እንደምንልክ ነው ሁለተኛው part ማለት ነው። ስለዚህ ወደ መጀመሪያው part እንሄዳለን ማለት ነው። ፎቶ መሆን ያለበት 600 በ600 pixel ነው። ወደ ጎንና ቁመቱ 600 በ600 ነው pixel መሆን ያለበት። ሁለተኛው ደግሞ ፎቶ ስትነሱ background ኡ ነጭ መሆን አለበት። ሶስተኛውም ደግሞ ፊታችን ላይ በደንብ መታየት አለበት። እንደገና ከጀርባው or ደግሞ ፊት ለፊታችን አካባቢ ምንም አይነት shadow መኖር የለበትም ወይንም ደግሞ ጥላ መታየት የለበትም። አራተኛው ደግሞ ፎቶ ስንነሳ ፊት ለፊት normal ገጽታ ማሳየት አለብን። መሳቅ፣ የተለያዩ እንትኖችን ማሳየት የለብንም። ሁለት አይናችን ክፍት ሆኖ ፊት ለፊት ነው ማየት ያለብን። አምስተኛው ዲቪ ፎቶ ላይ መነጽር አድርጎ ፎቶ መነሳት አይቻልም። ስድስተኛው part ማለት ነው ከዚህ እስከዚህ ከ50% እስከ 69% ነው cover ማድረግ ያለበት ማለት ነው። ከ50% መውረድ የለበትም or ደግሞ ከ69% በላይ መሆን የለበትም የፎቶ የፊታችን ሙሉ የፊታችን cover ማለት ነው። ሰባተኛው ደግሞ ልብሳችን ሌላ ጊዜ የምንለብሰው normal ልብሳችን መሆን አለበት እንጂ የዩኒፎርም ልብሶች መሆን የለባቸውም ማለት ነው። አሁን ወደ ሁለተኛው part እንሄዳለን። ይህ እንግዲህ የ application ኑ ነው። ይህ application የሚጠቅማችሁ ፎቶ ቤት አቅራቢያችሁ ከሌለ፣ ፎቶ ቤት መሄድ ማትችሉ ከሆነ፣ በተለይ ደግሞ ሕፃናትን ይዘን መሄድ ማንችል ከሆነ ለዛ ለዛ ይሄ application ይጠቅማል ማለት ነው። እና እኔ የምመክረው ያው ፎቶ ቤት ብትነሱ ይመረጣል ማለት ነው። እዛ ፎቶ ቤት ያው ጥርት ያለ light ስላለ፣ ጥላ ስለማይኖር፣ እንደገና background ነጣ ያለ ባዶ ምንም አይነት ነገር የሌለው background ስለሚጠቀሙ ፎቶ ቤት መነሳቱ ይመረጣል ማለት ነው። ፎቶ ቤት ደግሞ በፎቶ ቤት ከተነሳችሁ በኋላ ደግሞ ያን ፎቶ እዚህ application ላይም ማስተካከል ትችላላችሁ። በተለይ ፎቶ background ኡ ነጣ ያለ የሆነ፣ የተነሳችሁት ፎቶ ከጭንቅላቱ ትንሽ ከፍ ያለ ከጎንም ትንሽ ባዶ ቦታ ያለው ፎቶ ከሰጧችሁ ፎቶ ቤት በዚህ application edit ማድረግ ትችላላችሁ ማለት ነው። እሺ፣ application ኑ እንግዲህ ይኸውና እንደምታዩት Passport Photo Editor ይባላል። Application ኑን ከጫናችሁ በኋላ WiFi off ብታደርጉ ይመረጣል። የ application ኑ ስም Passport Photo Editor ይባላል። እንግዲህ መጀመሪያ የምናደርገው አሁን ፎቶ ቤት የተነሳችሁት ፎቶ እዚህ ላይ ለማስተካከል እንዴት እንደሆነ አሳያችኋለሁ። በመጀመሪያ እኔ የተነሳሁት ፎቶ አለ እዚሁ በሌላ ካሜራ ማለት ነው። እሱን ፎቶ ነው እንግዲህ እዚህ ላይ የማስተካከለው፣ ለዲቪ አድርጌ ነው ማወጣው ማለት ነው። ምን እንላለን? New photo እንላለን ማለት ነው። ከዛ በኋላ እዚህ ጋር ዲቪ የሚለው ለእናንተ አይመጣላችሁም፣ እኔ ጋር ብቻ ነው የሚመጣው ማለት ነው። እዚህ ጋር add your own size የሚለውን ትነካላችሁ። ከዛ pixel የሚለውን እነካለን። እዚህ ጋር 600 እናደርጋለን። ቅድም እንዳልኳችሁ 600 በ600 ነው። እዚህ ጋር ደግሞ 600 እናደርጋለን። የ head coverage ደግሞ ቅድም ያልኳችሁ ከ50% እስከ 69% የሚለውን እዚህ ጋር እኛ ያው ማስበለጥም የለብንም ማሳነስም የለብንም። ስለዚህ እንደዚህ ማድረግ እንችላለን። 64 አረኩት። ከዛ እዚህ ጋር rename እናደርገዋለን። ሌላ ጊዜ ይጠቅመናል። ዲቪ ብለን rename እናደርገዋለን ማለት ነው። እዚህ ጋር ደግሞ 2 times 2 ትክክለኛ ነው ያለው። እዚህ ጋር 300 DPI ትክክለኛ ነው፣ የዲቪ መስፈርት ነው። ከዛ done እንለዋለን ማለት ነው። ከዛ እንዲህ መጣልን ማለት ነው። ከዛ ጋለሪ የሚለውን እነካለን። እንዳልኳችሁ የተነሳሁት ፎቶ አለ እኔ፣ እሱን ፎቶ ነው እዚህ ጋር የምሰጠው። ይሁንና ፎቶ እዚሁ ነው የተነሳሁት። Background ኡ ነጭ የሆነ ፎቶ ነው። ከዛ start editing እለዋለሁ። ከዛ በኋላ ትንሽ አስተካክልልኝ፣ ተንጋዶ ነበር፣ ቀና አረገው። ከዛ next እለዋለሁ። እንዲህ ይመጣልናል ማለት ነው። እዚህ ጋር እንዳልኳችሁ face coverage ኡ ከ50% እስከ 69% ነው፣ ትክክል ነው።
እና እንዲህ ማስጠጋትም እንችላለን። እንደዚህ ማስጠጋት application ኑ እንደዚህ ማድረግ እንችላለን። እንደዚህ ማንቀሳቀስ እንችላለን ማለት ነው። ፊትም ደግሞ ካልገባልን እዚህ ጋር ቀይዋን part እዚህ ጋር እንደዚህ ማድረግ እንችላለን። እንደዚህ ማስተካከል እንችላለን፣ ፊቱ ካልገባ ማለት ነው። ግን እኔ እንደዚህ አድርገዋለሁ ማለት ነው። ከዛ next crop እንለዋለን። ከዛ በኋላ background ኡ የኔ ነጭ ስለሆነ ምንም አይነት edit አያስፈልገውም። Next እለዋለሁ እና እዚህ ጋር ተቀብሎታል። ፎቶ size ኡ ትክክል ነው። Background ኡ color ም ነጭ ነው፣ ትክክል ነው ያነሳሁት ማለት ነው። ስለዚህ save ብቻ ማለት ነው የሚጠበቅብኝ። እዚህ ጋር save ስንለው እዚህ ጋር file type ኡ JPEG ነው፣ ትክክል ነው፣ የሚጠይቀው መስፈርት ነው። እንደገና file size ኡ መስፈርት የሚጠይቀው እስከ 240 ኪሎ ባይት ነው። ስለዚህ በዚህም save ማድረግ እንችላለን። ትንሽ ከፍ ማድረግ እንችላለን። ጥራት እንዲኖረው ትንሽ ከፍ አድርገዋለሁ እኔ 218 እንችላለን። Save እንላለን ማለት ነው። እንደዚህ ማስታወቂያ ይመጣል። ማስታወቂያ እንዳይመጣ off አድርገን መጠቀም እንችላለን ዋይፋያችን። አሁን ፎቶ ይሆንና ማለት ነው። Already save አድርጌያለሁ ስልኬ ላይ ማለት ነው። ከዛ ይህን ፎቶ ለ DV መጠቀም እንችላለን ማለት ነው። በተጨማሪ ደግሞ ፎቶ በዚህ በስልካችን መነሳት አለብን ብላችሁ ካሰባችሁ ወይም ደግሞ ለህፃናት የምናነሳ ከሆነ ያው background ኡን ነጣ ህፃኖቹን background ኡን ተኝተው መነሳት ይችላሉ። By the way የወራት ከሆኑ ህፃናቶቹ አስተኝተን ማንሳት እንችላለን። Background ኡን ነጭ እናደርጋለን። ከዛ በኋላ new photo የሚለውን እንመርጣለን። ከዛ ቅድም የፈጠርንለትን የ DV size እነካለን፣ DV 22። ከዛ በመቀጠል ካሜራ የሚለውን እነካለን። እንደምታዩት እንደዚህ ቅርጽ አለው ማለት ነው። ራሱ የጭንቅላት ቅርጽ ላይ አድርገን እናነሳቸዋለን ማለት ነው። እኔ አሁን እዚህ ጋር አጠገቤ ሰው ስለሌለ፣ የሚያነሳሰኝ ስለሌለ፣ ያው እጃችን ያው ፎቶ ራሳችን በራሳችን ማንሳት ያው የለብንም። ለምን? እጃችን እንደዚህ ስለሚገባ ማለት ነው። ትክክል አይመጣልንም ማለት ነው። ስለዚህ ሰው ቢያነሳን ግዴታ ሰው ማንሳት አለበት ያን ፎቶ ማለት ነው። እና እኔ እዚህ ጋር timer ላድርግለትና ለሙከራ ዝም ብዬ ለ example ነው ማሳያችሁ እንጂ እንደዚህ አይቻልም። እንዲህ ካነሳችሁት በኋላ ወይ ደግሞ የራሳችሁን ፎቶ ፎቶ ቤት መሄድ ካልቻላችሁ በዚህ መልክ ካነሳችሁ በተለይ background ኡ ነጣ ቢል ይመረጣል። እኔ አሁን የፊት ለፊት ካሜራ ስለተጠቀምኩት ነው የስልኩ ጥራት ትንሽ ያነሰው፣ የጀርባ ቢሆን የበለጠ quality ያለው። ከዛ እንደዚህ ይመጣልናል። ከዛ start editing እንለዋለን። ተመሳሳይ ነው ከቅድሙ ጋር። Next እንለዋለን። Face ኡ ላይ እንደዚህ ያመጣልናል መልሶ ማለት ነው እንደ ቅድሙ። ከዛ ትንሽ እናስተካክለዋለን እንደዚህ። ከዛ crop እንለዋለን። ከዛ next እንለዋለን። Background ኡ ያው ነጭ ስላልሆነ change አድርጎ ይላል እዚህ ጋር ከታች change እንለዋለን። ያው በዚህ change ባናረግ ይመረጣል። እኔ background ኡ የተሻለ ስላልሆነ ነው። ይሄኛው በስልኬ ጥሩ ስላላነሳ ነው፣ ለዛ ነው። እና እዚህ ጋር እንመርጥለታለን fill የሚለውን። እዚህ ጋር አራት ማዕዘኑን እነካለን። ከዛ እዚህ ጋር ባዶ ቦታውን እነካለን፣ background ኡን ማለት ነው። እንዲህ ስነካው በአንዴ አነሳው እንደምታዩት ትንሿን እዚህ ጋር የቀረችውን። Okay, back ማለት እንችላለን። ጭንቅላቱን ትንሽ ነካው። Okay, እዛ ጋም ስለነካው እንደ አዲስ እዚህ ጋር okay። አሁንም አይሆንም፣ አሁንም አይሆንም። እየተመላለስን okay። ቀስ እያለን እናጠፋዋለን ማለት ነው፣ እኛን ሳይነካን ማለት ነው። አሁን ይሻላል። ከዛ right እነካለን። ከዛ save እንለዋለን። Background ነጭ ነው ያደረግነው፣ done እንለዋለን። ከዛ save እንለዋለን። እንደ ቅድሙ okay፣ እዚህ ጋር ትክክል ነው ሁሉም ነገር። ከዛ save እንላለን። አሁን ትክክል ሆኗል ማለት ነው። Done እንላለን ማለት ነው።
አሁን ፎቶ ሁለት ፎቶ የተለያየ ፎቶ የዲቪ ፎቶ አንስቻለሁ ማለት ነው። አንዱ ይኸውና በስልኬ ያነሳሁት ነው። ይሄኛው እጄ ያው ትንሽ ገባ ብለዋል። ይሄ አይመረጥም እንግዲህ ሰው ቢያነሳን ይመረጣል በጥራት ማለት ነው። ትንሽ okay፣ ምንም አይልም ነገሩ። ያው የፊቴ እንትን ያው ትንሽ ጥላ አለ አይኖቹ ላይ ጥሩ አይደለም። ጥላ ባይኖር ይመረጣል ማለት ነው። እዚህ ጋር ይሄ ይሻላል። በካሜራ የተነሳ ነው፣ professional ካሜራ የተነሳ ነው። ይሄኛው ጥሩ ነው። ስለዚህ እንዳልኳችሁ በፎቶ ብትነሱ የተሻለ ነው የሚሆነው ማለት ነው። እንግዲህ ያው አሁን ዲቪ ትንሽ ቀናት ነው የቀሩት። የተለያዩ ቪዲዮዎችን በዚህ ዙሪያ ላይ ስለምሰራ ይህን account follow ማድረጋችሁን አትርሱ።